በሳምንቱ ተመልሻለሁ። እንዴት ናችሁ?
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለ እሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም።
እስኪ ፍረዱ ወገኖቼ፣ ናና ኢየሱስ ተብሎ ቢዘመር ክፋቱ ምንድን ነው? ስንት ዘመን ሙሉ እኮ ነይ ነይ እምዬ ማርያም ብለን ዘምረናል። እርሷም ደግነቱ አልመጣችም። ጆሮ ያለው የፈጠረ ና ሲሉት የሚመጣ ክርስቶስ ኢየሱስ ብቻ ነው። ስለዛ ወንድሜ ለአንተ እመክርሃለሁ፣ comment ላይ ገብታችሁ ነይ ነይ እምዬ ማርያም ብላችሁ ጻፉ ከምትል ስትጠራው የሚመጣ፣ ስለ አንተ እርቃኑን በራስ ቅል ኮረብታ ላይ እንደ ጀንዲር የተወጠረልን ክርስቶስን ብታመልከው ብትዘምርለት ደስ ይላል። እንደውም ግብዣ ልጋብዝህ።
ግብዣ ግብዣ። ግን በመጀመሪያ ይሄ ልጅ የቲክቶክ ህይወቱ የተመሰረተው በእኔና በያያ ቪዲዮዎች ነው። እውነት ለመናገር ሁሌ ነው በእኔ ላይ እና በያያ ላይ ቪዲዮ የሚሰራው እና ያው እንግዲህ ምን ማለት ይቻላል፣ እሱን እንለፈውና እስኪ ይሄ ቪዲዮ ቆርጦታል። እኔ የሰራሁትን ቪዲዮ ከሆነ በኋላ ያለውን ቆርጦታል እና ከዛ በኋላ ያለው መልእክቴን ግን እስኪ ላሰማችሁ።
ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል። ጸበል መርጨት ጀምረዋል። ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው።
እሺ፣ ቪዲዮውን እዚህ ጋር እናቁመውና እንግዲህ የገለጽኳቸው ቅዳሴው፣ ጸበሉ፣ ጧፉ፣ ንዋየተ ቅድሳት፣ ዝማሬዎቻችንን በሙሉ እንግዲህ ከቤተ ክርስቲያን ወጣን ይላሉ፣ ግን ቤተ ክርስቲያን ውስጥ ነው ያሉት። እና አሁን አንተ እኔን እንደው ነጭ ልብስ ለብሰህ ና ልጋብዝህ ስትለኝ እንደው ትንሽ አታፍርም? የእውነት ነው። እንግዲህ ምንም እዚህ ጋር ስህተት ነገር አልተናገርኩም። ከቤተ ክርስቲያን እያንዳንዱን ነገር ትወስዳላችሁ፣ ግን ደግሞ ቤተ ክርስቲያን የተሳሳተች ነች ለእናንተ። እኔ እኮ አንዳንድ ጊዜ የሚጣረሱ ነገሮችን እንኳን እንዴት ነው አእምሯችሁ ማያገናዝበው? አሁን አንተ ሁል ጊዜ ከበጋሻው ስር አትወጣም። በጋሻው ሚልን ነው የምታደርገው፣ ትዝታው ሚልን ነው የምታደርገው። እኔ እንጃ ኢየሱስን ራሱ የእነሱን ያህል እኔ የምታከብረው ብትወዱ አይመስለኝም። ለእነሱ ስትሟገት ሪምቧ ስትል ነው የምትውለው። እና እኛን ለመተቸት፣ ቤተክርስቲያንን ለመተቸት ነይ ነይ እምዬ ማርያም ደግነቱ አልመጣችም ነው ያልከው። አሁን እኮ አንዳንድ ጊዜ ሰዎች ነይ ነይ እምዬ ብለን የምንዘምረው በአካል እንድትመጣ የሚመስላቸው ሰዎች አሉ። እና ይሄ በጣም አለማገናዘብ፣ ልክ ሁሌ እንደሚሉት መጽሐፉን ቀጥታ አንብበው ቀጥታ ለመተግበር እንደሚሞክሩት ልክ እንደዛ ነው ይህንንም ዝማሬ ያዩት። እና እንኳን እምዬ ማርያምን ሴጣኔን አታምጣው ብለህ ሴጣንን የምትጠራ ሰው ድንግል ማርያምን ጠራህ ብለህ እንደዚህ እሪ ማለት በጣም የሚገርም ነገር ነው። ሰርቀህ እኮ ነው እየዘመርክ ያለው። ዜማ ግጥም ገልብጠህ ሰርቀህ እየዘመርክ ጭራሽ እኔ ልጋብዝህ። ትዝታው ሳሙኤል ጉሮሮ ደርቋል፣ ጸጋው ተገፏል፣ አእምሮ ደርቋል። ስለዚህ ምንም አንድም የሚሰማ ዝማሬ ስላልሰራ ፕሮቴስታንት ውስጥ ገብቶ ይሄው እስከ ዛሬ ድረስ የቤተ ክርስቲያንን ዜማና የቤተ ክርስቲያን ግጥም እየቀየረ ይዘምርላችኋል። እናንተም ደግሞ ያው እሱ በሄደበት እየተነዳችሁ ነው ያላችሁት። እና አንተ ምንም ሞራል የለህም እኛን የመናገር፣ ቤተክርስቲያንን የመተቸት ምንም ሞራል የለህም። እኛ እየፈለግነውን ልንዘምር እንችላለን። ለቅዱሳን በሚገባቸው ክብር ልክ እንዘምራለን። ስለዚህ ዛሬ መጥተህ አንተ ልክ ቤተክርስቲያንን ልክ እንዳወቃት ስንዘምር ኖረናል ምናምን፣ እንኳን አንተ ጳጳስ ለምን አይሆንም? ከወጣ መናፍቅ ነው፣ ወጣ ነው በቃ። ከወጣ ደግሞ መውጣት ነው፣ ጥለ መውጣት ነው። ስለዚህ ቤተክርስቲያንን ነክተህ ዝም አልልህም። እኔም የሚመስሉ ወጣቶችም ዝም አይሉህም፣ ይናገራሉ፣ ስህተት መሆንን ይናገራሉ። ችግሩ ግን ምንድን ነው? ስህተት ሲነገር አትቀበልም። ምክንያቱም አንዴ ዲያብሎስ ሰውሮሃል። ስለዚህ ከዚህ በላይ ምን እንላለን? ለማንኛውም ልቦናን ይስጥ ነው የምንለው ወንድም አለም።
ወደ ቀጣይ ቪዲዮ እንሂድ።
ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ፣ ግን እዚህ አይደለም።
አማን ሻሎም።
ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው፣ ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል።
አማን ለማውራት የምር።
ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
እሺ፣ ሰሞኑን እንግዲህ በእንደዚህ አይነት topic ኦች ነው እየመጣ ያለሁትና የመጀመሪያው እንዲህ collectively as church ቤተክርስቲያን፣ ያቺ invisible የሆነችው church፣ በተለያዩ ዓለማት ጥጎች ላይ ያለች፣ በክርስቶስ ኢየሱስ ተዋጅተው አምነው ድነው ጸድቀው የመጡ ምዕመናን ስብስብ የሆነችው እሷ ቤተ ክርስቲያን ከመንፈሱ ጋር ሆና ና የምትልበት እንግዲህ የምናውቀው አለ መጽሐፍ ቅዱስ የነገረንና እሷ ናት እጮኛው፣ እሷ ናት ሙሽሪት፣ እሷ ናት claim ልታደርግ የምትችለው በዚህ መንገድ እንጂ በግለሰብ ደረጃ መጽሐፍ ቅዱስ ላይ ፍቅረኛዬ እየተባለ ለኢየሱስ አይነገርምና ያሳቀኝ ምንድን ነው፣ ስቄ የጀመርኩበት ምክንያት አርባ ምንጭ ላይ አንድ ታሪክ አስታወሰኝ እና ያ ታሪክ ምንድን ነው? የዛን እኛ በጣም ህፃናት ነበርን፣ በጣም ህፃናት ነበርን እና ትጠየቃለች፣ ለምን አታገቢም፣ እድሜዋ ለማግባት ደርሷል ምናምን እና ለምን አታገቢም ሲባል ፍቅረኛዬ ኢየሱስ ነው ትል ነበረ፣ ሙሽራዬ ኢየሱስ ነው ትል ነበር ደጋግማ። እና አሁን ብቻዋን ነው ያለችው፣ ወደ 40 50 ምናምን ዓመቷ ምናምን ሳይሆን አይቀርም። ማይባልለትን ነገር ባንል ጥሩ ነው፣ ባንል ጥሩ ነው። ስለዚህ collectively ቤተክርስቲያን ልትናገር የምትችለውን ነገር collectively ብያቸዋለሁ። As a group ልትናገር የምትችለውን ነገር በግለሰብ ደረጃ ሲነገር sense የማይሰጡ approach ኦች አሉ ማለት ነውና yeah፣ እኔ ቡናዬን ብጠጣ እስከዚህ ሁሉ
ቡናዬን ብጠጣ ደስ ይላል። ለማንኛውም ግን ለዚህ ልጅ ትልቅ መልእክት ያስተላለፈው አንድ ነገር ቢኖር አማን ቆመሽ እንዳትቀሪ ነው። ቆመሽ እንዳትቀሪ የሚል መልእክት አስተላልፏል። ያም ሆነ ይህ ግን ብዙ ጊዜ እንደዚህ አይነት ነገሮች ሲነሱ አሁን እኛ ቤት ቤተክርስቲያን ላይ እንዲህ ተብሎ ቢሆን ኖሮ የመጽሐፍ ቅዱስ ጥቅስ ብለው እሪ ይሉ ነበር። እና ከቻልሽ አንድ ጥቅስ እንደው ፍቅረኛሽ መሆኑን የሆነ ውል ነገር ካለሽ እና ከዚህ በፊትም ብዬዋለሁ። ይሄ ክርስቶስን በጣም አቅልሎ የማየት ነገር በፕሮቴስታንት እምነት ውስጥ በጣም በከባዱ ክርስቶስን የቆሎ ጓደኛ አድርጎ የማየት አባዜ በጣም አለና አማን እንግዲህ ለመሰሎቹ መልእክት አስተላልፎላችኋል ብዬ አስባለሁ። ብዙም አልጨምርም፣ ግን ቆመሽ እንዳትቀሪ የሚለውን ነገር ዮናታን ዮናታን ስር ስትሮጪ እሱ እንኳን ያው አግብቶ ወልዷል I think፣ እና ቆመሽ እንዳትቀሪ ያለሽ ነው አማን። ዋናው መልእክቱ እሱ ይመስለኛል። ወደ ቀጣይ ቪዲዮ እንሂድ።
በስመ አብ ወልዶ መንፈስ ቅዱስ።
ሪባላባዱባ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፑራ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
የሰራው ሰው ግን
Accent ኡ ከበድ ይላል የኔ።
ይህንን ቪዲዮ ያቀናበረው ሰው ግን የምር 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 አጨብጭቤ ያለው በራሱ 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 በጣም ከባድ ነው። ይህን ግን እሱ ጋር ደርሶ ቢያየው በጣም ደስ ይለኛል። የምር ይህን ቪዲዮ ግን አንድ ነገር ለሸዋፈራው ደሳለኝ ብል ደስ የሚለኝ ከመቼው መተህ ነው በጋሻውን የቀደምከው? መምህሩን በቃ የሚያስገርም ተማሪ ማለት ይሄ ነው። ጥሩ ተማሪ ነህ። አለፍኩ እኮ እሱንማ። በጌ ኧረ እንዴ ፍጠን እንጂ brother፣ እየዘገየ ነው። ከኋላ መጥቶ ይለዋል ነው የምልህ። አላየውም እንዴ ነገር እንዴት ነው? አድርሱለት እስኪ። ለማንኛውም እስኪ ወደ ቀጣይ ቪዲዮ እንሂድ።
ይበቃል፣ ይበቃል። በዚህ ቪዲዮ ላይ እንግዲህ እኔ ልናገር የምወደው አንድ ነገር ቢኖር ኦርቶዶክስ ቤተክርስቲያን ከኢትዮጵያ ውስጥ ፕሮቴስታንት ከመምጣቱ በፊት ለብዙ ዘመናት ኖራለች እና እንደዚህ ወንጌል ያልደረሰባቸው ስፍራዎች እንደዚህ ለመሆናቸው፣ እንደዚህ የመንፈስ መጫወቻ ለመሆናቸው ቤተክርስቲያን በጣም በትልቁ ተጠያቂ ነች ብዬ አስባለሁ። ምናልባት የተለያየ ምክንያት ሊቀመጥ ይችላል። ግን ዛሬ ላይ እነሱ ሄደው እንደዚህ አይነት ነገሮች ሲከሰቱ ስናይ ቤተክርስቲያንን ከመተቸት ወደኋላ አልልም። ምክንያቱም ቤተክርስቲያን ቀድማ እነዚህ ቦታዎች ላይ መድረስ ትችል ነበር። መምህራኖች አሏት፣ ዘማሪያን፣ ሰባኪያን አሉ። ቤተክርስቲያን መድባ ቤተክርስቲያን ገንዘብ አታለች ወይም ገንዘብ የላትም ብዬ ልል አልችልም። እና ይሄንን ነገር የማድረግ የእሷ ኃላፊነት ነበረ። ዛሬ ላይ እነዚህ ሁሉ ህዝቦች እንደዚህ መጫወቻ ሲሆኑ ያሳዝናል። ምክንያቱም ወንጌልን በስርዓት ቢያውቁ ኖሮ እንደዚህ አይሆኑም ነበረ ብዬ አምናለሁ። ጊዜው አልረፈደም። አሁንም እዚያ አካባቢ ላይ ቤተክርስቲያን በደንብ ትምህርቷን ማስተማር አለባት ብዬ አምናለሁ። የምንችል ሰዎችም እዚህ አካባቢ ደርሰን ወንጌል ብናስተምር መልካም ነው። ዞሮ ዞሮ ግን ቤተክርስቲያን በእነዚህ ሰዎች ነፍስ ላይ ዋጋ እንድትዘራ አሁንም እጠይቃለሁ። ወደ ቀጣይ ቪዲዮ እንሂድ።
እስቲ የክርስቶስ ሁለቱ ባህሪያት ምንድን ናቸው?
ቆይ ቆይ ልብላን ወይ ሶፊ።
የክርስቶስ ሁለቱ ባህሪያት
ማለት?
ሁለቱ ባህሪያት ምንድን ናቸው? የክርስቶስ
የመዳን መንገድ ነው ወይስ ምንድን ነው የምትለው?
ንገረኝ ሁለቱን፣ አንዱን የመረጥከውን ደስ ያለን አይምሮ ላይ የመጣውን በል ሁለት ነገር።
ክርስቶስ የምትገልጣቸው ሁለት ባህሪያት ነው የምትለው? አባት እንደሆነ፣ አዳኝ እንደሆነ፣ አሳዳጊ እንደሆነ፣ ስለ እኔ የሞተልን፣ ብዙ የበግ ጠቦቶች፣ የብዙ እንስሳት ደሞችን ያሳረፈን፣ ብቻው ራሱ የተሰቀለው፣ ዕዳዬን የከፈለልን አምላኬ ነው፣ አዳኜ ነው፣ መንገዴ ነው፣ መጋቢዬ ነው ብዬ ነው ማምነው።
የሚገርም ነው። በጣም የሚገርም ነው። እነዛ ሰባቱ የሾሙ ሰዎችና ከአጥቢያ የመጡት ሰዎች ይሄን ያውቃሉ?
ይሄን ያውቃሉ? ኧረ ሶፊ፣ ያንተ ጥያቄ እኮ አንዳንድ ጊዜ ወይኔ ቀጥል። እሺ ቆይ ና ጉዱ ስማ። ወይ ሶፊ ቀጥል።
ረዳዲ።
አቤላ ተመችቶት እየሳቀ ነው።
እኔ በቃ ቅንነትን ወድጃለሁ። የሚገርም ነው። የጠየኩ ሁለት መልስ ነው። አንተ ግን የእውቀት ጥግ ወደ 14 መልስ ነው የሰጠኸኝ። በቃ ይሄ የሚገርም ነው። ሁለት ጠይቄ 14 ከመለስክ አራት ብጠይቅ ደግሞ ማአት ነው የምትመልሰው። ችግር የለም።
ይህ እንደሰማችሁት ነው። የክርስቶስን ሁለት ባህሪያት ንገረኝ ሲለው አዳኜ ነው፣ የተሰቀለልኝ እሱ ነው። ይሄ ሰው ነው እንግዲህ prophet ነው፣ ነብይ ነኝ ብሎ እንግዲህ ሰዎችን ያስተምራል። በቃ እንደ መምህር ራሱን አይቶ ሰዎች ቁጭ ብለው መድረክ ይዞ እሱ ያስተምራል ማለት ነው። ስለዚህ ፕሮቴስታንቲዝም ምን ያክል ልቅ በሆነ አስተምህሮ ውስጥ እንዳለ የሚያሳይ ነው። ምንም ተመሳሳይ የሆነ denomination እንደሌለ የሚያሳይ ነው። የፈለገ ሰው ነገ ተነስቶ prophet ነኝ ብሎ ገንዘብ ካለው የሆነ ቤት ተከራይቶ ሰዎች ከመጡ ለእነሱ የፈለገውን አይነት ትምህርት እያስተማረ ከነሱ ገንዘብ እየጠየቀ ሰላማዊ ሆኖ መኖር ይችላል። ያው የዘላለም ሕይወት ላይ ዋጋ ቢያስከፍልም ግን በምድራዊ ሕይወት እንደዛ ሆኖ መኖር ይችላል። ምክንያቱም አብዛኛው የምናያቸው ሰዎች እንደዛ ስለሆነ የሚኖሩት፣ majority ው ደግሞ ቤተክርስቲያንን በመስደብ፣ ቤተክርስቲያንን በመነካካት፣ በተለይ Church አካባቢ የሆነ የመቀዝቀዝ ነገር ከተነሳ ቤተክርስቲያንን በመንካት፣ መጽሐፍቶቿን በመንካት፣ አስተምሮዋ ላይ የተለያየ ነገር በማድረግ ራሳቸውን በምድር ላይ ዘና አድርገው ያኖራሉ። ህዝቡም ደግሞ እውነተኛ ወንጌል የሚመስለው የኦርቶዶክስ መሰደብ ነው አብዛኛው ሰው፣ በተለይ በተለይ ደግሞ ከቤተክርስቲያን የወጡ ሰዎች ማለት ነው። ሁልጊዜ ደጋግሜ ነው የምናገረው ይህን ነገር። በተለይ ከቤተክርስቲያን የወጡ ሰዎች እጅግ አድርገው ቤተክርስቲያንን ለማጥፋት 24 ሰዓት ነው የሚሰሩት። እንደዛ ነው እና የክርስቶስን ሁለት ባህሪያት የማያውቅ አንድ ክርስቲያን ነኝ ብሎ ራሱን የሚጠራ ሰው እንግዲህ ቤተክርስቲያንን ይተቻል። በጣም ነው የሚገርመው እኮ፣ በጣም ያሳዝናል። ለማንኛውም የዛሬ ቪዲዮዎች እነዚህን ይመስሉ ነበር። ሳምንት እስክንገናኝ ድረስ ሰላም።